ሰላም ሰላም፣ እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ የ freshman course geography unit 2 ይዤላችሁ መጥቻለሁ። ይህ part 1 ነው። Part 2 ቪዲዮ ይኖራል እና በዚህ ቪዲዮ chapter 2 በጣም ቀላል በሆነ መንገድ ላስረዳችሁ እሞክራለሁ። ተከታተሉኝ። So chapter 2 የሚለው the geology of Ethiopia and the Horn ነው የሚለው። ጂኦሎጂ ነው የምናየው በዚህ ቪዲዮ ላይ፣ more of እዛ ላይ ነው focus የሚያደርገው። ይህም ኢትዮጵያና አፍሪካ ቀንድ ላይ የሚገኙ ሀገራቶች ላይ ነው more focus የሚያደርገው። So እንቀጥል። ጂኦሎጂ ማለት ስነ ምድር ማለት ነው። ስነ ምድር ሳይንስ ነው ጂኦሎጂ በራሱ። እናም ምድር ላይ የተፈጠሩ ሂደቶችን ነው የሚያጠና በዋነኝነት። So evolution of earth ን የሚያጠና ሳይንስ ነው ማለት እንችላለን። እዚች ጋር ከ definition ኑ ስንመለከት geology is an earth science that study the evolution of the earth, the material which is made of, process acting upon them። So ጂኦሎጂ ማለት የመሬት የሚያጠና ሳይንስ ሲሆን ይህም የሚያጠና በዋነኝነት የመሬትን ዝግመታዊ ለውጥ ነው። እንዴት ነው መሬት አሁን ያለበት ቅርጽ የያዘው? እንዴት ነው ወደ ሰባት አህጉር የተቀየረው? እና ምን አይነት ሂደቶች ነው ወደዚህ ሰባት አህጉር እንዲመጣ ያደረገው? እና ምን አይነት force ኦች ነበሩ? Faulting ነው፣ folding ነው፣ glaciation ምናምን የምንላቸው በጣም ብዙ process ኦች አሉ በዚህ ቪዲዮ የምናያቸው ማለት ነው። እነዚህ process ኦች ሁሉ የሚያጠና ሳይንስ ጂኦሎጂ እንለዋለን። ጂኦሎጂ ምንድነው? በአማርኛው ስነ ምድር ማለት ነው። ጂኦሎጂ በአማርኛ ስነ ምድር ማለት ነው። እናም ይህኛው ጂኦሎጂ ሳይንስ ሲሆን የሚያጠናው የመሬት ዝግመታዊ ለውጥ evolution of the earth, material of which made of መሬትን የሰሩ material ኦች ምንድን ናቸው የሚለው ነገር፣ ሲቀጥል ደግሞ መሬትን አሁን የያዘው ቅርጽ እንዲይዝ ያስቻለው process ኦች ምንድን ናቸው የሚለው ነገር ነው በዚህ ጂኦሎጂ የሚለው ነገር ላይ የሚጠናው ማለት ነው። So በዚህ ቪዲዮ focus የምናደርገው እነዚህ geological event ኦች ኢትዮጵያና Horn of Africa ላይ በዋነኝነት እዛ አካባቢ የተከሰቱ geological event ኦችን ነው የምናጠናው ማለት ነው። So እነዚህ much of geology is concerned with event that took place in remote past። ይሄ የመሬት ጥናት ያልኳችሁ ወይም ስነ ምድር የሚባለው ሳይንስ በዋነኝነት የሚያተኩረው ምንድን ነው? እዚህ ጋር ከ definition ኑ መመልከት እንደምንችል remote past ብዙ evidence ኦች ማይገኙበት በጣም ብዙ information ኦች እንዴት ነው መሬት አሁን ያለበት ቅርጽ ሊይዝ የቻለ የሚለው ነገር ብትመለከቱ ምንም አይነት መረጃ ላታገኙ ትችላላችሁ። በጣም organized የሆነ ነገር። So ይሄ remote past የምንለው ከቢሊየን ዓመት 4.5 ቢሊየን ወደ 5 ቢሊየን ዓመት በፊት የተከሰቱ ነገሮች ነው የጂኦሎጂ የሚያጠናው ማለት ነው። እሱን ለመግለጽ ተፈልጎ ነው እዚች ጋር። Great deal of geological understanding must therefore be obtained by inference። So እዚች ጋር remote past ላይ ያሉ ነገሮች ነው ጂኦሎጂ ያጠናል የሚያጠናው ካልን so እዛች ጋር organized የሆኑ information ኦች የሉም ማለት ነው። So እነዚህ የምንጠቀማቸው information ኦች እነዚህ ጂኦሎጂስቶች እንዴት ነው የሚያገኙት? So must be የሚያገኙት በ inference ነው ማለት ነው። Inference ማለት it's a process of making argument or judgment based on reasoning፣ logical reasoning ተጠቅመው ሊሆን ይችላል። የተለያዩ evidence ኦችን ተጠቅመው ሊሆን ይችላል። ግን እዛች ጋር explicit የሆነ መረጃን አግኝተው አይደለም በዚህ inference ላይ judgment የሚያደርጉት ወይም inference ተጠቅመው የሆነ conclusion ላይ የሚደርሱት። ጂኦሎጂስቶች በአይናቸው ያዩት ነገር ወይም direct እዛች ጋር የሆነ መረጃ አግኝተው ሳይሆን እዛች ጋር ካሉ clue ዎች ተነስተው ነው። ምንድናቸው የሚሉ ነገሮች በቀጣይ የምናያቸው ሲሆን just inference የሚለው concept እንዲይዝ ነው እዚች ጋር። So በ inference ነው using clues from what can be seen and what can be measured፣ ሊታይ ከሚችልና ሊለካ ከሚችሉ ነገሮች ላይ clue በመውሰድ ነው እንጂ directly ነገሮችን አይተው ነገሮችን ለክተው አይደለም። መሬት አፍሪካና ኤዥያ መጀመሪያ ላይ እንዲህ ተያይዘው ነበር፣ ወይም ደግሞ North America ና South America ተያይዘው ነበር፣ በዚህን ያክል በዚህን ያክል ኪሎ ሜትር ይራራቁ ነበር፣ እንዲህ ነበር ብለው just ትክክለኛ information ይዘው ሳይሆን ከተለያዩ clue ዎች ተነስተው ነው። ይሄኛው ነው። ስለዚህ judgment ላይ መድረስ እኛ በዚህ ወደዚህኛው conclusion ለመድረስ የሚያስችለን ነገር ምንድነው? Inference። ይሄኛው የ inference definition ነው ማለት ነው ነገርኳችሁ ነገር። እዚህ ጋር ጂኦሎጂ የሚጠቀመው data type ወይም method inference የምንለው method ነው ማለት ነው። So ስንቀጥል there are much such clues, not only rock። So ከ inference የሆነ clue ፈልገው ነው ብያቸዋለሁ። ከ rock ሊያገኙ ይችላሉ። ግን rock ብቻ ሳይሆን ከተለያዩ landform ኦች፣ ከተለያዩ ምድር ላይ ከሚገኙ ነገሮች፣ ለምሳሌ ከተለያዩ ቅሪተ አካሎች፣ ከሰው ቅሪተ አካሎች direct እና direct ባልሆነ መንገዶች አጥንተው ሊደርሱባቸው ይችላሉ ማለት ነው። እሱ ነው እዚህ ጋር የሚገልጸው ነገር። እና እዚህ ጋር indirectly ሊያግዙ የሚችሉ፣ እንደ inference እንጠቀማቸው የምንችል ወይም እንደ source የሚያግዙ ነገሮች አሉ። እዚህ ጋር geophysics ነው። Geophysics ማለት ስለ earthquake wave የሚያጠና ነገር ነው፣ የሚያጠና ሳይንስ ነው geophysics የምንለው። Geochemistry ስለ rock composition፣ የተለያዩ ነገሮች ስለ ድንጋይ የሚያጠና፣ ድንጋይ composition ምንድን ነው፣ ይህን ድንጋይ የሰራው የሚለው ነገር የሚያጠናን ሳይንስ geochemistry እንለዋለን። Geochronology እንለዋለን። እዚህ ጋር geological time scale የሚለው ነገር ወደዛ እንሄዳለን። ከእሱ ጋር relate የሚሆን ነገር ነው geochronology የምንለው። እሱ ምንድነው? ትክክለኛ የሆነ exact የሆነ የድንጋዮችን እድሜ estimate የምናደርግበት ዘዴ አለ። So more of እሱን የሚያጠና ነገር ነው የ geochronology የምንለው። Geochemistry እና geophysics እነዚህ indirect method of getting information for geology ማለት ነው። Geological ለሆኑ research ኦች indirect በሆነ መንገድ information የምናገኝበት ዘዴ ነው geophysics፣ geochemistry እና geochronology ማለት ነው። So አሁን መሬት እንዴት ነው drift ያደረገው የሚለው ነገር ነው የምናየው። Continental drift theory፣ continental drift theory፣ እነዛ አልፍሬድ ዋግነር የተለያዩ concept ኦች አሉ እዚህ ጋር። ወደዛ ነው እየሄድን ያለ ነው። Earth continents were once bounced up together in single huge continent called Pangaea። So መጀመሪያ እዚህ ጋር ያለው concept ምንድን ነው? መጀመሪያ አለማት ሁሉ አሁን አፍሪካ አሁን ላይ ወደ ሰባት አህጉር አለን እንላለን። ኤሽያ፣ አፍሪካ፣ North America፣ South America፣ አንታርክቲካ፣ Europe፣ አውስትራሊያ እነዚህ ሰባት አህጉራት አለን እንላለን። እነዚህ so መጀመሪያ ላይ አሁን ተራርቀው የሚገኙ፣ አሁን በ map ላይ የምናየው የተለያየ ቦታ ላይ ተራርቀው እንደሚገኙ ሳይሆን መጀመሪያ ከ300 ሚሊዮን ዓመት በፊት አንድ ላይ የተያያዙ ነበሩ። እናም ይህ የተያያዙ አንድ single huge continent ነበሩ። እሱም Pangaea እንለው ነበር። እዚህ ጋር መመልከት ትችላላችሁ map ኡ ላይ ማለት ነው። So አፍሪካ ለራሱ ተገንጥሎ አልወጣም ነበር። North America ተገንጥሎ አልሄደም ነበር። አንታርክቲካ ተገንጥሎ ለራሱ አልሄደም ነበር። So ሁላቸውም bounced ሆነው bunched ሆነው single huge continent form አድርገው ነበር። እንደዛ ሆኖ ነው የጀመሩት። ይህም Pangaea ተብሎ ይጠራ ነበር ማለት ነው። ከ3 ሚሊዮን ዓመት በፊት የነበረ landform structure ነው ይሄ Pangaea የምንለው፣ የመሬታችን አቀማመጡ ነው። So ያልተከፋፈለ ነበር። እሱ ነው Pangaea የምንለው። ከዛ በኋላ መሬት መከፋፈል ጀምሮ ወደ ሁለት ትላልቅ super continent ኦች ተከፋፍሎ ነበር። የ two large super continent ኦች Gondwana land እና Laurasia የምንላቸው ናቸው የተከፋፈሉት ማለት ነው። So Laurasia የምንለው northern part ኡ ሲሆን የኛው Gondwana land የምንለው ደግሞ southern part ነው ማለት ነው። እዚህ ጋር መመልከት ትችላላችሁ። ይሄ Pangaea ትልቁ land ምንድነው የሆነው? ወደ ሁለት ተካፈለ ማለት ነው። ወደ northern large super continent እና ወደ southern large super continent። Northern ኑ large super continent የምንለው ምንድነው? Laurasia ተብሎ ይሰየማል ማለት ነው። Southern ኑ ደግሞ እዚህ ጋር መመልከት እንደምትችሉ Gondwana land እንለዋለን ማለት ነው። So Gondwana land የምንለው southern part ሲሆን እዚች ጋር የሚይዛቸው continent ኦች South America፣ ኤዥያ፣ አውስትራሊያ፣ አንታርክቲካ ይዛል። እዚች ጋር ደግሞ Laurasia northern part ነው። እዚች ጋር North America፣ Europe። So Pangaea ከ300 ሚሊዮን ዓመት በፊት የነበረው አንድ የሆነ single continent ወደ ሁለት ተከፍሎ ወደ Laurasia እና ወደ Gondwana land ተከፍሎ ወደ ሁለት ተከፈለ ማለት ነው። እሱም ሁለት ሲከፈል continent ኦች አሁን ለሁለት ተከፈሉልን ማለት ነው። ወደ Laurasia የሄዱ continent ኦች አሉ፣ ወደ Gondwana land የሄዱ continent ኦች አሉ። So እዚህ ጋር መጀመሪያ እንደነገርኳችሁ ሁለት continent ኦች Laurasia ላይ ወደ northern hemisphere የሄዱ አሉ። እሱም North America እና Europe ናቸው። Gondwana land ላይ ደግሞ South America፣ አፍሪካ፣ አንታርክቲካ፣ አውስትራሊያ ወደ north ሄደዋል ማለት ነው። እዚህ ጋር የከፈለው line አለ፣ equatorial line እንለዋለን። እዚህ ጋር የከፈለው ለሁለት የከፈለው Pangaea ን ለሁለት የከፈለው እሱ equatorial line እንለዋለን ማለት ነው። ከዛም በኋላ ማለት ነው so እነዚህ ለሁለት ከተከፈሉም በኋላ እዛው ላይ አልቆሙም። አሁን ወዳለበት ቅርጽ drift ሆኖ ማለት ነው። Drift ማለት መከፋፈል እንደማለት ነው። ወደዛ አሁን ወዳለበት ቅርጽ ተከፋፈሉ ማለት ነው። ከዛም በኋላ so አልፍሬድ ዌግነር የምንለው ሰውዬ ጀርመናዊ ሳይንቲስት ነው። እሱ የሚያጠናው እንዴት ነው መሬት evolve ያደረገው፣ እንዴት ነው መሬት አሁን ያለው ቅርጽ የያዘው የሚለው ነገር ነው more of የሚያጠናው። እናም በ1915 The Origin of Continents and Oceans የሚባል publication አሳተመ ማለት ነው። እናም በዚህኛው publication ኑ ላይ አሁን ላይ የምንጠቀመው የ continental drift theory የሚባል አለ፣ ወይም ደግሞ መሬት አሁን ያላት ቅርጽ እንዴት ነው የያዘችው የሚለው ነገር more of ከሱ ከአልፍሪድ ዌግነር publish ካደረገው መጽሐፍ የተገኘ እውቀት ነው ማለት ነው። አሁን ላይ apply የሚያደርገው most of በጣም ተቀባይ የሆነ theory continental drift theory ነው የሚባለው። እሱም በአልፍሪድ ዌግነር የሚባለው ሳይንቲስት የተዘጋጀው theory ነው ማለት ነው። እናም በዚህ theory እንዴት ነው just ከአንድ super continent እዚህ ጋ ከ300 ሚሊዮን ዓመት በፊት ነበር ያልኳችሁ ፓንጂያ ከሚለው super continent እንዴት ነው አሁን ላይ ወደ ሰባት continent የደረሱት? እናም በጣም ተራርቀው በመሀላቸው በጣም ብዙ ሀይቆች እንዴት ነው ሊፈጠሩ የቻሉት፣ በጣም ብዙ ocean ኖች ለማለት ፈልጌ ነው፣ ይቅርታ፣ እንዴት ነው ሊፈጠሩ የቻለው የሚለው ነገር ያብራራልን ይሄኛው ሳይንቲስት ነው ማለት ነው። So ከዚህ continental drift theory እሱም propose ያደረገው አልፍሪድ ዋግነር ነው። እና ከዚህም በመነሳት ከሱ principle በመነሳት ምንድናቸው ለዚህ ድምዳሜ ያደረሰው የሚሉ ነገሮች እንመለከታለን ማለት ነው። Evidence of continental drift theory፣ እሱም ዋግነር የተጠቀማቸው evidence ኦች ምንድን ናቸው? መሬት አሁን ያላት ቅርጽ ወደ ሰባት continent ተከፋፈለች ካልን እና መጀመሪያ አንድ super continent ነበረች ካልን Pangaea ያልነው እንዴት ነው ወደ ሰባት የተከፋፈለችው? ይህም ተከፋፈለች የሚለውን ነገር መቀበል የምንችለው በምን አይነት ሁኔታ ነው የሚለውን ነገር የሚያሳየን እዚህ ጋር ወደ አራት principle ኦች አሉ ከአልፍሪድ ዋግነር theory የምንገነዘበው ማለት ነው። So እንመለሳለን። እሺ ተመልሻለሁ። እዚህ ጋር አልፍሪድ ዋግነር evidence continental drift theory develop አድርጓል ብያቸዋለሁ በ1915 ባሳተመው መጽሐፍ ላይ እና publication ላይ። እናም ለዚህ continental drift theory ላይ evidence ኦቹ ምንድን ናቸው የሚሉ ነገሮች እናያለን ማለት ነው። በዋነኝነት አራት ነገሮች እንመለከታለን እዚህ ጋር ዋግነር principal observation ኖች ማለት ነው። ዋግነር የተጠቀማቸው observation ኖች እዚህ ጋር አራቶቹ በዋነኝነት እነሱ እንመለከታለን። እናም የመጀመሪያው fits of the continents፣ ሁለተኛ fossil evidence፣ ሶስተኛ rock types and structure፣ አራተኛ climatic evidence ነው። እነዚህ አንድ ባንድ እናያለን ማለት ነው። እንዴት ነው continental drift theory ልክ እንደሆነ፣ Pangaea ወደ ሰባት continent ኦች present day ላይ እንደተከፋፈለ እውነት እንደሆነ የምንቀበልበት እነዚህ principal observation ኖች ናቸው በዋግነር develop የተደረጉት ማለት ነው። Fits of the continent ማለት እዚህ ጋር አንድ ነገር ላሳያችሁ። እዚህ ጋር ወደ ታች አድርጌ እዚህ ጋር ካያችሁ የተለያዩ ናቸው። እዚህ ጋር South America አለ፣ አፍሪካ አለ። እዚህ ጋር አፍሪካ ብትመለከቱት እዚህ ጋር አፍሪካን አምጥታችሁ እዚህ ጋር South America ላይ ብትሰኩት ልክ እንደ jigsaw puzzle እዚህ ጋር አፍሪካ መጥቶ South America ላይ ይሰካል። South America ብታዩት እዚህ ጋር አፍሪካ ላይ ብታመጡት፣ እዚህ ጋር ብትገጥሙት ሄዶ አፍሪካ ላይ ይገጥማል ማለት ነው። ይህ ነው fits of the continent የምንለው ማለት ነው። እናም ከዚህ በመነሳት አንደኛው continent ወደ ሌላኛው continent ላይ የሚገጥም ከሆነ እዚህ ጋር አፍሪካን ብቻ ሳይሆን እዚህ ጋር አንታርክቲካ መመልከት ትችላላችሁ። አንታርክቲካ ወደዚህ ብታመጡት አፍሪካ ላይ fit ያደርጋል ወይም ይገጥማል። እዚህ ጋር አውስትራሊያን ብትመለከቱ ወደ አፍሪካ እዚህ ጋር ወደዚህ ብታስጠጉት fit ያደርጋል። እዚህ ጋር North America አለች። North America ወደዚህ ብታስመጧት አፍሪካን ወደዚህ ብትጎትቱት እርስ በራሳቸው ይገጣጠማሉ ማለት ነው። ይህ ከዚህ በመነሳት አልፍሪድ ዋግነር ምንድን ነው ያለው? So እነዚህ እርስ በራሳቸው continent ኦች fit የሚያደርጉ ከሆነ መጀመሪያ አንድ ላይ ነበሩ፣ ተራርቀው ነው በጊዜ ሂደት የሚለው ነገር ላይ መድረስ ቻለ ማለት ነው። ሁለት እዚህ ጋር የተጠቀሰው እሱ ነው። እዚህ note ኣችሁ ላይ ያለው fits of the continents ይላል። He noticed that the modern continents fit together quite well along the edge of their continental shelves ይላል። አሁን ያስረዳኋችሁ ነገር ነው። አንደኛ continent ከአንደኛ continent ጠርዝ ጋር ይገጥማል። ልክ jigsaw puzzle ተጫውታችሁ ከሆነ ሕፃን እያላችሁ ልክ አንደኛው puzzle ሌላኛው puzzle እንደሚገጥም ማለት ነው። እዚህ ጋር መመልከት ትችላላችሁ። ያው South America ከሆነ ቦታ ስበን ብናመጣው አፍሪካ ላይ ይገጥማል። አፍሪካ ከሆነ ቦታ ስበን ብናመጣው South America ላይ ይገጥማል። እናም North America ወደዚህ ጎትተን ብናመጣው እዚህ ጋር አፍሪካ ላይ ይገጥማል ማለት ነው። እዚህ ጋር አሁን present ላይ ያለው የኛው ነው አሁን ላይ ያለው ትክክለኛ ካርታችን የዓለም ካርታ ማለት ነው። ያው North America እዚህ ጋር አለ። North America ወደዚህ ብትጎትቱትና አፍሪካ ወደዚህ ብታስጠጉት North America ና አፍሪካ ይገጥማሉ፣ fit ያደርጋሉ። South America ና አፍሪካም ይገጥማሉ ማለት ነው።
ልክ እንደ jigsaw puzzle ማለት ነው። So መጀመሪያ አንድ ላይ ነበሩ፣ ከዛ በኋላ ነው የተለያዩት የሚለው ነገር ላይ መድረስ አስቻለው ማለት ነው። እናም የኛው concept የምንለው ምንድነው? Features of the continents እንለዋለን። ሁለተኛ fossil evidence ነው። More በጣም serious የሆነ evidence እዚህ ጋ ነው ያለው፣ fossil evidence ማለት ነው። ቅሪተ አካል የሰው ልጅ ሊሆን ይችላል፣ የተለያዩ እንስሳዎች ሊሆን ይችላል። እናም even if የ plant ቅሪተ አካል በጣም ብዙ ረጅም ጊዜ leaf፣ የተለያዩ leaf ኦች ሊቆይ ይችላሉ። ባይቆይ እንኳን leaf በጣም የ leaf ቅርጹ ድንጋይ ውስጥ ገብቶ በጣም ረጅም ጊዜ ሊቆይ ይችላል። እና እሱ እንዴት ነው ይሄ continental drift theory ይደግፋል የሚለው ነገር እናያለን። እዚህ ጋር fossil evidence ይላል። እናም ይቅርታ፣ fossils of እዚህ ጋር እንዴት ነው ቅሪተ አካል continental drift theory ን የሚደግፈው፣ continent ኦች መጀመሪያ የተያያዙ ነበሩ፣ ከዛ በኋላ ነው የተለያዩት የሚለው ነገር የሚደግፈው የሚለው ነገር ነው እዚህ ጋር የምናየው። እዚህ ጋር አንድ በጣም classical የሆነ example አለ እና fossils of reptile፣ በደረታቸው የሚሳቡ እንስሳቶች የእነሱ ቅሪተ አካል ነው እዚህ ጋር እንደ example የተቀመጠው። እና እዚህ ጋር Mesosaurus የሚባል reptile አለ። አራት እግር ያለው reptile ነው አለ ስላችሁ አሁን ላይ ቅሪተ አካል ነው የሚገኘው። ከ250 እስከ 280 ሚሊዮን ዓመት በፊት የነበረ reptile ነው ይሄኛው Mesosaurus የምንለው reptile ማለት ነው። Actually Mesosaurus የምንለው የ genus ኣቸው ስም ነው። እናም እነሱ የሚኖሩት actually አሁን ላይ ቅሪተ አካላቸው የተገኘው South America እና አፍሪካ የተለያዩ አካባቢዎች ላይ ነው የሚገኘው። እናም ይሄኛው እንዴት ነው continental drift theory የሚደግፈው? እነዚህ የ Mesosaurus የሚባሉ በአራት እግራቸው የሚሄዱ reptile ኦች በተለያዩ የአፍሪካ እና በተለያዩ South America የተለያዩ ቦታዎች ላይ መገኘት እንዴት ነው continental drift theory የሚደግፈው የምትሉ ከሆነ ምንድነው እዚህ ጋር Mesosaurus የምንላቸው የነበሩ እነዚህ reptile ኦች ምንድነው በትክክል መዋኘት አይችሉም። አሁን እዚህ ጋር ብታዩት በ South America እና በአፍሪካ መሀል Antarctica Ocean አለ። አፍሪካ እና South America የሚለይልን ማለት ነው። እዚህ ጋር የ east of, no, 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 west of Africa, east of South America ላይ የሚገኘው Antarctica Ocean ነው። እናም እነዚህ Mesosaurus የምንላቸው reptile ኦች መጀመሪያ ላይ ከ250 ሚሊዮን እና ወደ 280 ሚሊዮን ዓመት በፊት South America እና አፍሪካ ላይ እንደነበሩ በጥናቶች ማረጋገጥ ተችሏል። እናም እነዚህ South America ም ላይ ኢትዮጵያም ላይ የዛኔ ከነበሩ አሁን ላይ እነሱ አሁን መጀመሪያ ላይ እዚህ ጋር South America ላይ ከሆነ ይሄ species evolve ያደረገው ወይ ደግሞ አፍሪካ ላይ ከሆነ ይሄ species evolve ያደረገው ከአፍሪካ ተነስቶ ይህን Antarctica ን Ocean ዋኝቶ ወደ South America ሊመጣ አይችልም። ከ South America ዋኝቶ ወደ፣ ይቅርታ፣ ወደ አፍሪካ ዋኝቶ ማለፍ አይችልም። ምክንያቱም እነዚህ reptile ኦች more of adapt የሚያደርጉት የእነዚህ genus ኣቸው ማለት ነው። Mesosaurus ያልኳቸው genus adapt የሚያደርገው more of fresh water አካባቢ ስለሆነ ይህን Antarctica Ocean marine environment ን ዋኝተው ማቋረጥ አይችሉም። እነሱ marine አካባቢ ላይ የሚገኙ አይነት genus ኦች ስላልሆኑ ይህን Antarctic Ocean አቋርጠው ማለፍ ስለማይችሉ፣ ስለዚህ እነዚህ ሳይንቲስቶች ጂኦሎጂስቶች ምን ላይ ድምዳሜ የደረሱት South America ም ላይ ይገኛል። አሁን ላይ ቅሪተ አካሉ አፍሪካም ላይ ይገኛል። So መጀመሪያ ላይ South America እና አፍሪካ አንድ ላይ የተያያዙ ነበሩ፣ ወይም በመሀላቸው የነበረው ትንሽዬ ውሃ እንደ ወንዝ አይነት ነገር ነበር እንጂ ወይም ጭራሽ ያልተለያዩ ነበሩ እንጂ በመሀላቸው ትልቅዬ ocean አልነበረ የሚል ድምዳሜ ላይ መድረስ ችለዋል ማለት ነው። ይህም ድምዳሜ ላይ ያደረሳቸው ይሄ reptile በሁለቱም ቦታ መገኘቱ፣ አንደኛ በ South Africa ና በ South America ና በአፍሪካ መሀል በሁለቱም ቦታ መገኘቱ፣ ሁለተኛ ላይ ocean ላይ መዋኘት አለመቻለቱ ሁለት፣ ሶስተኛ አሁን ደግሞ በ South America ና በአፍሪካ መካከል Antarctica Ocean መኖሩ ማለት ነው። ሌላው እዚች ጋር ያለው text ያስረዳኋችሁ ነገር ነው። ሌላው ደግሞ rock type እና structure፣ እንዴት ነው rock type እና structure የ continental drift theory ን የሚደግፈው የሚለው ነገር ነው የምናየው። Mountain range with similar age, rock type and structure are found on both sides of Atlantic Ocean። Atlantic Ocean እቺ ጋር ይቅርታ አንታርክቲካ ብዬ ነው ያወራሁላችሁ። Atlantic Ocean ነው እቺ ጋር actually ይሄኛው ocean ማለት ነው Atlantic Ocean፣ በእሱ አስተካክሉት። እናም በ South Africa እና በ South America እና በአፍሪካ ስለዚህ ተመሳሳይ የሆነ structure ያላቸው፣ ተመሳሳይ የሆነ age ያላቸው እና ተመሳሳይ የሆነ rock type የያዙ mountain range ኦች አሉ አሁን ላይ ማለት ነው። እና ይህም more of South America እና አፍሪካ መጀመሪያ ላይ የተያያዙ የነበሩ አህጉሮች እንደሆኑ ያሳያል ማለት ነው። So mountain range የምንለው በጣም የተያያዙ አንድ ላይ ያሉ mountain ኦች linear በሆነ ወይም arc ነገር form አድርገው ሲቀመጡ ነው እነዚህ mountain range የምንለው ማለት ነው። እና South America እና አፍሪካ ላይ ይገኛል አሁን ላይ። እናም መጀመሪያ ላይ አፍሪካ እና South America አንድ ላይ ባይሆኑ ኖሮ ተመሳሳይ የሆነ ድንጋይ የያዙ፣ ተመሳሳይ የሆነ structure ያላቸው፣ ተመሳሳይ የሆነ እድሜ ያላቸው mountain range ኦች በሁለቱም በኩል አይኖሩም ነበር የሚል ድምዳሜ ላይ ደርሰዋል ማለት ነው ሳይንቲስቶች። እናም ሌላኛው ደግሞ climatic evidence ነው። ይህም ትልቅ የሆነ መረጃ የሚሰጥ ነገር ነው። Pangaea አንድ land mass ነበር። ከዛ ወደ ሁለት ተከፈለ፣ ላውሬዥያ እና ወደ ጎንድዋና ላንድ፣ ከዛ ወደ ሰባት continent ተከፈለ የሚለው ነገር በጣም ይደግፍ። ሌላኛው ነገር ምንድን ነው? Climatic evidence ነው። Climatic evidence እዚህ ጋር በተለያዩ ቦታዎች ላይ glaciation እናገኛለን። ለምሳሌ አፍሪካ ላይ አሁን tropical የምንለው ዞን አፍሪካ ነው መጀመሪያ። እና glaciation ብዙ ጊዜ ካያችሁ የበረዶ ግግር፣ የበረዶ መሬትን በበረዶ መሸፈን እንደዚ አይነት ነገር ነው glaciation የምንለው። አንታርክቲካ continent ላይ ነው አሁን የምታገኙት፣ ወደዚህ አካባቢ ነው። እና ድሮ አካባቢ ግን አፍሪካ ላይ፣ North America ላይ ወይ ደግሞ North America፣ South America ላይ ድሮ ancient ላይ የነበረ glaciation እሱ መጀመሪያ ላይ ተመሳሳይ የሆነ climate ካላቸው እናም continent ኦች አንድ ላይ ነበሩ ማለት ነው። አፍሪካ ላይ ድሮ ጊዜ ወደ 300 ሚሊዮን ዓመት በፊት፣ ከ200 ሚሊዮን ዓመት በፊት glaciation ከነበረ እናም North America ላይ glaciation ከነበረ፣ ሁለቱም ተመሳሳይ የሆነ climate ካላቸው፣ አብዛኛው ጊዜ climate ተቀራራቢ የሆነ ቦታዎች ነው ተመሳሳይ የሆነ climate የሚኖራቸው ግን እናም መጀመሪያ ላይ አንድ ላይ ተያይዘው ነበር ማለት ነው፣ ተመሳሳይ የሆነ glaciation ካላቸው ማለት ነው። እናም ይህ continental drift theory ላይ በጣም የሆነ አስፈላጊ የሆነ እንደ evidence ተጠቅመውታል ማለት ነው። So እዚህ ጋር continental drift theory የሚደግፉ principle ኦች እነዚህ፣ principal የሆኑ evidence ኦች እነዚህ ናቸው። በቀጣይ ደግሞ የምናየው ወደ geological process ኦች ናቸው። እና geological process ኦች endogenous እና exogenous ወይም ደግሞ internal እና external ብለን ከፍላቸው ወደ geological process ነው የምንቀጥለው። እናም ከመቀጠላችን በፊት ይህን channel subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ይህን ቪዲዮ like እንድታደርጉ፣ ያልገባችሁ ነገር ካለ ወይም suggest የምታደርጉኝ ነገር ካለ comment ላይ እንድትጽፉልኝ በትህትና ጠይቃችኋለሁ። እናም ይህን ቪዲዮ ለተለያዩ ሰዎች በቴሌግራም link ኡን copy አድርጋችሁ share ብታደርጉ እኔን በጣም ያበረታታኛል ማለት ነው። ወደ geological process እንቀጥላለን። Geological process በሁለት እንከፍለዋለን። Endogenous እና exogenous okay force ብለን ወይም endogenous የሚካሄድ process እና exogenous የሚካሄድ process ብለን እንከፍለዋለን ማለት ነው። እና endogenous የሚካሄደው internal process ነው ማለት ነው። Exogenous የሚካሄደው ወይም external process ነው ማለት ነው። Exogenous የሚካሄደው process drive የሚያደርገው exogenous force ሲሆን endogenous የሚካሄደው process drive የሚያደርገው exogenous force ነው ማለት ነው። Exo ማለት ውጫዊ ማለት ነው። Endo ማለት ውስጣዊ ማለት ነው። እናም እነዚህ ጂኦሎጂስቶች ወይም as science geology studies how earth's material structure, process and organism have changed over time። መጀመሪያ ላይ ቪዲዮ ስንጀምር እንዴት ነው earth ን form ያደረጉ material ኦች through time evolve ያደረጉት እና ምን አይነት process ናቸው እነዚህ ለ evolution ወይም earth ን evolve እንዲያደርግ የረዱ የሚለው ነገር በዚህ ቪዲዮ እናያለን ብያችሁ ነበር። እዚህ ጋር ያለው እንዴት ነው material ኦች፣ እንዴት ነው የተለያዩ structure ኦች እናም process ኦች እናም የተለያዩ organism ኦች ከጊዜ ሂደት በኋላ የተቀየሩት እንዴት ነው የሚለው ነገር ነው በዚህ geological process ውስጥ የምናየው ማለት ነው። እና እነዚህ geological process ኦች በሁለት እንከፍላቸዋለን በዋነኝነት፣ internal እና external ወይም endogenous እና exogenous process ብለን በሁለት እንከፍላለን። Drive የሚያደርገው force internally ከሆነ endogenous force ነው። Externally ከሆነ exogenous force ነው ማለት ነው። ተረዳችሁ ብዬ አስባለሁ። So እዚህ ጋር መጽሐፋችሁ more የሚያተኩረው internal process ወይም endogenous የምንለው ማለት ነው። እናም exogenous የሚለው እዚህ ጋር አልተካተተም። Exogenous, more of exogenous process erosion እንደዚህ አይነት ነገር፣ wind እነዚህ አይነት ነገሮች ነው። በመሬት ውጭ ላይ so በአይናችን ማየት የምንችላቸው process ናቸው እነዚህ endogenous process፣ exogenous process የምንላቸው። So Erosion አለ፣ wind አለ። እነዚህ ነገሮች ናቸው exogenous የምንላቸው። በአይናችን ማየት የምንችላቸው ስላችሁ endogenous process በአይናችን ማየት አይቻልም ሳይሆን more of exogenous በአይናችን፣ አሁን erosion የመሬት ማሸርሸር በአይናችን ማየት የምንችለው ነገር ነው። Wind በአይናችን ማየት የምንችለው ነገር ነው። እነዚህ አይነት process ናቸው exogenous የምንላቸው። Endogenous የምንላቸው ደግሞ እዚህ ጋር ወደ orogenesis ማየት just mountain formation process ነው orogenesis የምንለው። Epeirogenesis መሬት ወደ ውስጥ መሰርጎት ወይም ወደ መሬት ወደ ላይ መውጣት፣ plateau form ማድረግ እንደዚህ አይነት ነገር ነው። Slow rising or sinking of land mass የምንለው ይሄ epeirogenesis እንለዋለን። Orogenesis የምንለው mountain building ነው ወይም mountain formation። እነዚህ internal process ኦች ናቸው ማለት ነው። እናም internal process includes volcanic activity and all tectonic process። እነዚህ tectonic process የምንላቸው folding፣ faulting፣ mountain formation፣ slow rising and sinking of land mass። እዚህ ጋር focus አድርጉበት። Orogenesis፣ mountain formation፣ epeirogenesis፣ slow rising or sinking of land mass ነው ማለት ነው። እና እነዚህ ሁለቱ process ኦች exogenous እና endogenous these process ያላቸው እነሱ ናቸው። Results in building of structure and volcanic features like plateau ከፍ ያለ መሬት ማለት ነው። Rift valley ሸለቆ ማለት ነው። Mountain and volcanic mountain፣ so ከ volcano የሚሰሩ mountain እንደማለት ነው። Volcanic mountain የምንለው ሽምጥ ሸለቆ፣ እነዚህ ነገሮች እንዲፈጠሩ ያደርጋል ማለት ነው። እነዚህ process ኦች። So በቀጥታ የምናልፈው geological time scale and age dating techniques። So more of የምናተኩረው እዚህ ጋር ነው። Geological time scale እና age dating techniques የሚለው ነገር ላይ ነው more of concept ነገር የምሰጣችሁ። እናም ምንድነው እዚህ ጋር geological history is divided into eras። So geological history አሁን መሬት ከአንድ land mass ወደ ሁለት ተከፈለ፣ ከሁለት ወደ ሰባት ተከፈለ፣ dinosaur extinct አደረገ፣ ዳይኖሰር ተገኘ የሚሉ ነገሮች ብዙ ጊዜ ትሰማላችሁ። እነዚህ geological history እንላቸዋለን። እናም እነዚህ geological history ዎች በ era ይከፋፈላሉ። Era ደግሞ ወደ period ይከፋፈላል። Period ም just እዚህ ጋር እንመጣበታለን። ወደ epoch ይከፈላል period። So geological history ን በተለያዩ time scale ኦች የምንከፍልበት ዘዴ geological time scale እንለዋለን ማለት ነው። Era is divided to periods፣ እሱን እንመጣበታለን። እና geological time division is basically differ from each other። So አሁን ለምሳሌ ብዙዎቻችሁ ዘጠነኛ ክፍል ላይ ወይም ወደ 11ኛ ክፍል ላይ በነበረው geography era ዎችን ታውቃላችሁ። Mesozoic era፣ Paleozoic era፣ Cenozoic era የሚባሉ ማለት ነው። እናም እነዚህ አንዳቸው ከአንዳቸው የሚለያዩበት ነገር አለ ወይም distinctive የሆነ feature አላቸው። እዚህ ጋም just geological time division basically differ from each other in such characteristics as እና እዚህ ጋር relative position of land mass and seas፣ መሬት አቀማመጡ እንዴት ነበር፣ የተለያዩ ባህሮች አቀማመጣቸው እንዴት ነበር የሚለው ነገር matter ያደርጋል ማለት ነው። እነዚህ era ዎች አንደኛው era ከሌላኛው era ለመከፋፈል ማለት ነው። አሁን Cenozoic era እና Paleozoic era ብትመለከቱ የመሬት አቀማመጥ ተመሳሳይ አይደለም። ወይም የሀይቆች፣ sorry፣ ውቅያኖሶች አቀማመጣቸው ወይም sea ባህሮች አቀማመጣቸው በሁለቱ era ዎች ላይ ያለው አቀማመጥ ተመሳሳይ አይደለም። So ይሄኛውን matter ያደርጋል ማለት ነው። Relative position of land sea is critical thing for dividing division of one era from another era, one period from another period, one eon from another eon ማለት ነው። እናም kind of climate፣ የነበረው climate tropical ነበር፣ glaciation ነበር አልነበርም። አሁን glaciation የሆነ era ላይ የሆነ ቦታ ላይ glaciation ሊኖር ይችላል፣ ወይም ደግሞ የሆነ era ላይ የሆነ ቦታ ላይ glaciation ላይኖር ይችላል። So ይህም matter ያደርጋል ማለት ነው። እና most modern kinds of animal and plant life that developed የትኛው era ላይ ነው ለምሳሌ dinosaur appear ያደረገው፣ የትኛው era ላይ ነው dinosaur extinct ያደረገው፣ የትኛው era ላይ ነው mammals develop ያደረጉት፣ የትኛው era ላይ ነው birds develop ያደረጉት ወይም appear ያደረጉት የሚለው ነገር ብለው ተከፋፍሎ ታያላችሁ። So ይሄም የሚጠቃልለው በዚህ ላይ ነው ማለት ነው። እሱም አንደኛው time scale ከሌላኛው time scale መከፋፈል እንደ important characteristic ወይም important ነገር ነው ማለት ነው። እናም geological time scale ስንከፋፍላቸው basically እነዚህ ሶስት ነገሮችን consider በማድረግ ነው። አንደኛ ምንድነው? Relative position of land and sea, kinds of climate, kinds of animal and plant life that have developed ያደረገው ነው። Sorry፣ እዚህ ጋር extinction dinosaur አልኳችሁ።
በስተት ነው። Develop ያደረጉ ነገሮች ነው የምናየው እዚህ ጋር classification ኑ ላይ ማለት ነው። እና geological time is difficult to measure precisely. Just 4.5 ቢሊዮን የሚል ነገር አለ እዚህ ጋር። እንደ example ይሄኛው ለማስረዳት ያክል መሬት 4.5 ቢሊዮን ያክል ጊዜ ጀምሮ ነው originate ያደረገው የሚለው ነገር ወይም ደግሞ መሬት ላይ ከ3.5 ቢሊዮን ዓመት በፊት ነው life appear ያደረገው፣ algae፣ fungi የምንላቸው ነገሮችን ከዛ አመት ጀምሮ ነው form ያደረጉት ካልን ትክክለኛ 3.5 ቢሊዮን ዓመት ሳይሆን relative ነገር ነው የተወሰደው፣ approximation ነው እንጂ በጣም accurate የሆነ ነገር አይደለም። እሱ ነው እዚህ ጋር የሚገልጽልን ማለት ነው። 3.5 ቢሊዮን ዓመት ሲባል በትክክል ከ3.5 ዓመት ቢሊዮን ዓመት በፊት ጀምሮ ነው እዚህ ጋር life form appear ያደረገው የሚለው ነገር ሳይሆን የሚያመለክተው approximation ን ነው የሚያመለክተው። So geological time scale ወይም geological time በጣም precise በሆነ መንገድ መለካት በጣም ከባድ ነው የሚለው ነገር ነው እዚህ ጋር የሚያስቀምጥልን። እናም first major boundary is defined by what was believed at the time to be first appearance of life on earth። እዚህ ጋር ከ3.5 ቢሊዮን ዓመት በፊት ጀምሮ ነው life መሬት ላይ appear አረገ ተብሎ consider የሚደረገው። እና እነዚህ classification ኖች እዚህ ጋር life መጀመሪያ appear አረገ ተብሎ የሚታሰብበት ጊዜ ጀምሮ ነው እነዚህ classification ኖች ወይም የመጀመሪያ boundary የተወሰደው ማለት ነው። እናም ስለዚህ መሬትም form ከሆነ ወይም መሬት እድሜው 4.5 ቢሊዮን ዓመት ነው ተብሎ ይቆጠረ ይታሰባል ማለት ነው። እሱ ነው እዚህ ጋር የተቀመጠው። እናም እዚህ ጋር geological time scale ኦች እዚህ ጋር በዋነኝነት አራት ነው ያሉት። So involving four main unit ይላል። በዋነኝነት አራት unit ኦች አሉን። Epoch አለን፣ period አለን፣ era አለን፣ ከዛ eon አለን ማለት ነው። Epoch የምንለው smallest unit of time scale ነው። Smallest unit of geological time scale ከተባላችሁ directly epoch ነው እና the largest unit ከተባላችሁ ግን eon ነው። The smallest unit ከሆነ በጣም ትንሹ geological time scale epoch ነው። እናም ወደ millions of years ነው የሚይዘው። እናም ብዙ epoch ኦች አንድ ላይ ሆነው period form ያደርጉልናል። ብዙ period ኦች አንድ ላይ ሆነው era form ያደርጋሉ። ብዙ era ዎች ደግሞ አንድ ላይ eon form ያደርጋሉ ማለት ነው። እና eon is the largest period of geological time። ትልቁ የምንለካበት geological time scale ኣችን eon ነው። ትንሹ epoch ነው ማለት ነው። እዚህ ጋር መመልከት እንችላለን። Era ዎችን epoch ኦችን መመልከት እንችላለን ማለት ነው። እዚህ ጋር Cenozoic era፣ Mesozoic era፣ Paleozoic era፣ Precambrian era የሚሉ ነገሮች አሉ። እዚህ ጋር era ዎች ናቸው ማለት ነው። Period ኦች እዚህ ጋር Mesozoic ላይ Jurassic፣ Cretaceous። እዚህ ጋር Cretaceous በጣም important የሆነ ነገር ነው። ምክንያቱም dinosaur extinct ያደረገበት period ነው። Triassic እነዚህ period ኦች ናቸው። Era ወደ period ይከፈላል ማለት ነው። እዚህ ጋር eon ወደ era ዎች ይከፈላል። Era ወደ period ኦች ይከፈላል። Period ኦች ወደ epoch ይከፈላል ማለት ነው። እንደ example እዚህ ጋር ልስጣችሁ። እዚህ ጋር era ላይ Hadean era፣ Archean፣ no sorry፣ Hadean eon ላይ ነው example ልስጣችሁ ያለሁት። Hadean eon፣ Archean eon የሚባሉ የተለያዩ eon ኦች አሉ። እነዚህ eon ኦች ደግሞ ለምሳሌ አንደኛው eon ብንወስድ Phanerozoic eon የሚባል አለ። Just እንደ example ነው የምሰጣችሁ፣ ለእናንተ ብዙ አስፈላጊ አይደለም። እሱ ወደ era ዎች ይከፈላል። አሁን እዚህ ጋር eon ወደ era ይከፈላል ብያችኋለሁ። Eon ኦች እዚህ ጋር ወደ አራት አይነት eon ኦች አሉን። እዚህ ጋር Hadean eon፣ Archean eon የምንላቸው በጣም ብዙ አራት eon ኦች አሉን። እናም ከነዚህ eon ኦች አንደኛው፣ sorry ለማንበብ ስለሚያስቸግር ነው፣ Phanerozoic eon ይባላል እና ይሄ Phanerozoic፣ sorry፣ just የሆነ eon አለ፣ መጨረሻ ላይ የነበረው eon Phanerozoic eon ይባላል እና ይሄ eon ወደ አራት era ዎች እንከፍለዋለን። Paleozoic era፣ Mesozoic era፣ Cenozoic era እና ወደ Precambrian era ብለን እንከፍለዋለን ማለት ነው። እና እነዚህ era ዎች ደግሞ ወዴት እንደምንከፍላቸው ወደ period እንከፍላቸዋለን። አሁን ለምሳሌ Mesozoic era ብያችሁ ነበር። Mesozoic era ን እንውሰድና ወደ period እንክፈለው። እዚህ ጋር Cretaceous period፣ Jurassic period፣ Triassic period ብለን እንከፍለዋለን ማለት ነው። So እነዚህ period ኦች era ን form ያደርጋሉ። እነዚህ era ዎች ምን form ያደርጋሉ? Eon። እነዚህ period ኦች ደግሞ epoch ኦች ተሰባስበው ነው እነዚህ period ኦች form ያደርጉልን ማለት ነው። Epoch ኦች ደግሞ millions of years ተሰባስበው epoch form ያደርጋሉ ማለት ነው።
So ስለ geological time scale ይህን ያክል ካወራን አሁን በቀጥታ የምንሄደው ወዴት ነው? Age dating techniques ነው። አሁን መሬት 4.5 ቢሊዮን ዓመት አስቆጠረች። የመጀመሪያው life መሬት ላይ appear ያደረገው 3.5 ቢሊዮን ዓመት በፊት ነው እያለን ከሆነ እንዴት ነው 3.5 ቢሊዮን ዓመት ብለው approximate አድርገው የሚለኩት? እንዴት ነው 4.5 ቢሊዮን ዓመት ብለው approximate አድርገው የሚለኩት? ሉሲ 3.1 ሚሊዮን ዓመት ናት የሚል ነገር ታውቃላችሁ lower grade ላይ። እና እንዴት ነው 3.1 ሚሊዮን ዓመት መሆኗን የተለካው የሚለው ነገር ጭንቅላታችሁ ላይ መጥቶ ሊሆን ይችላል። እና እዚህ ጋር technique አለ። Age dating techniques እንለዋለን። ጂኦግራፊ ላይ የፈለጋችሁ ማለት ትችላላችሁ። ግን ይሄን ትክክለኛ ባይሆንም እንኳን በጣም ለትክክለኛ የቀረበ ወደ approximation የሆነ estimate የሚያደርጉበት technique ወይ age dating technique እዚህ ጋር relative technique አለ፣ relative technique አለ፣ ሌላው ደግሞ absolute technique አለ ማለት ነው። ወይም relative dating እና absolute dating ብለን age dating technique በሁለት እንከፍለዋለን ማለት ነው። Relative የምንለው እንዳልኳችሁ approximation ነው የምንጠቀመው። እዚህ ጋር absolute dating ደግሞ radioactive የሆኑ element ኦች ተጠቅመን በጣም እንትን just absolute የሆነ ነገር ነው ማለት ነው። Just እዚህ ጋር ወደ more of ወደ precise የሚለው ነገር የሚያደላው ነገር እዚህ ጋር absolute dating ተጠቅመን ነው ማለት ነው የምንለካው። So ወደ relative እንመለስ። Relative ማለት አንጻራዊ የሆነ ነገር፣ ለቅርብ የሆነ ነገር ማለት ነው። ግን more of absolute የሆነው ነው ወደ እውነታ የሚቀርበው፣ ወደ accuracy የሚቀርበው እዚህ ጋር absolute dating ነው ማለት ነው። So relative dating የሚለው concept ኡ ስናየው relative dating use geological evidences to assign comparative age of fossil. So we can use two ways to know relative age of rock. So እዚህ ጋር ሁለት method መጠቀም እንችላለን relative dating ላይ። So የሆነ ቅሪተ አካል የሆነ ድንጋይ ውስጥ ላይ ከተገኘ እናም ደግሞ ድንጋዮቹ layer ኣችን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት layer ሊሆን ይችላል። ድንጋዩ layer form እያደረገ ነው የሚለው እና ከዛ ታች ላይ ውስጥ ላይ የሆነ እንትን fossil ካለ፣ ከላይ ደግሞ fossil ካለ deep ላይ የሚገኘው እሱ relatively ምንድን ነው oldest fossil ነው ማለት ነው። እና ወደ ላይ በኩል ወደ መሀል ላይ የሚገኘው ደግሞ relatively እሱ ምንድን ነው younger ነው ማለት ነው። እሱ እዚህ ጋር ሁለተኛ ላይ ጠቀሰው እሱ ነው። What is on top of older rock is ምንድነው እዚህ ጋር younger ነው ማለት ነው። እና ደግሞ what is inside ወይም deeper ላይ የሚገኘው fossil ወይም ቅሪተ አካል ከሆነ ምንድነው እሱ somehow older ነው ማለት ነው። Just layer በማየት ብቻ ነው፣ የ rock ኦችን layer በማየት ነው። So rock ኦቹ layer ላይ ከላይ በኩል የሚገኝ ከሆነ relatively younger ነው። እዚህ ጋር younger rocks are relatively on the tops of older rock እና ደግሞ just older ኦቹ ደግሞ ወደ deeper ቦታ ላይ ነው የሚገኙት ማለት ነው። ሌላው ደግሞ የሆነ rock ከሆነ geological time period ላይ የተገናኘ ሊሆን ይችላል። እሱም በመጠቀም የሆነ fossil የሆነ rock ላይ የሚገኝ ከሆነ ያ rock የሆነ geological time period ላይ ከተገኘ የዛን fossil የኖረ ወይም ያን fossil በዛ time period ላይ የኖረ ነው ብለን መገመት እንችላለን ማለት ነው። የመጀመሪያው እሱ ነው። So ወደ absolute ስንሄድ more of በጣም ለእውነት ተቀራራቢ የሆነ ነገር ወይም ወደ precision የቀረበ ነገር ነው እዚህ ጋር absolute dating ላይ ያለው። እዚህ ጋር ወይ radiometric technique እንለዋለን፣ ሌላኛው ስም ነው። እናም ይህ technique develop የሆነው radioactivity በ1896 ነው radioactivity develop ያደረገው። ከዛ ጊዜ በኋላ radioactivity ን develop ከመሆኑ ተነስቶ develop የሆነ technique ነው ማለት ነው radio absolute dating የምንለው ማለት ነው። Absolute dating ምክንያቱ radioactivity በ1896 develop መሆን ነው ማለት ነው። እናም በዚህ technique ላይ ምንድነው regular rate of decay of unstable ወይም radioactive elements were found to be constitute virtual clock within the earth's rock። እናም እዚህ ጋር ያለው concept በቀላሉ ሳስረዳችሁ radioactive element ኦች አሉ። ካርበን፣ ዩራኒየም፣ ቶሪየም የምንላቸው የተለያዩ radioactive element ኦች አሉ። እነዚህ radioactive element ኦች የሆነ ሰው body ላይ ይኖራል፣ የሆነ እንስሳ፣ የሆነ plant ላይ ብቻ ይኖራሉ እነዚህ element ኦች ማለት ነው። እና ይህ ሰው ሲሞት just እነዚህ half life አላቸው እነዚህ radioactive element የምንላቸው ማለት ነው። እና decay ያደርጋሉ በሆነ ያክል ዓመት እነዚህ radioactive element ኦች። ለምሳሌ እኔ ላይ ለምሳሌ ካርበን የምንለው element፣ ካርበን 14 የምንለው element እኔ ሰውነት ላይ 1 ግራም ኑሮ ከሆነ፣ just እንደ example ነው ይሄኛው፣ 1 ግራም ኑሮ ከሆነ ከሆነ ያክል ዓመት በኋላ 0.5 ግራም ይሆናል። ከሞትኩኝ ከሆነ ያክል ዓመት በኋላ ደግሞ 0.25 ይሆናል። እንደዛ እያለ ነው የሚሄደው። Half life የምንለው ነገር አለ። Just የሚቀንስበት፣ decay የሚያደርግበት time አለው ማለት ነው። መጀመሪያ ላይ 1 ግራም እኔ ላይ ያለ ብላችሁ አስቡት ካርበን 14 የሚባለው element። ከዛ ከሞትኩኝ ከሆነ ያክል ዓመት በኋላ 0.5 ግራም ይሆናል። ከሞትኩኝ ከሆነ ያክል ዓመት በኋላ ደግሞ 0.25 እንደዛ እያለ ይሄዳል ማለት ነው። እና ይሄኛው ምንድነው? Half life ነው። ግማሹ የሚቀንስበት ዓመት half life እንለዋለን። እዚህ ጋር absolute dating የምንጠቀመው ይሄኛው technique ነው ማለት ነው። So እዚህ ጋር absolute dating ላይ ሁለት ቴክኒኮች አሉ። የመጀመሪያው ካርበን 14 technique ምንለው አለ። Carbon isotope 14፣ ካርበን ሶስት isotope ኦች አሉ የምታውቁት ከሆነ ኬሚስትሪ ላይ ካርበን 12፣ ካርበን 13 እና ካርበን 14። So ለዚህ radio absolute dating ላይ የምንጠቀመው isotope ካርበን 14 ነው። ካርበን 14 technique ይባላል። ሌላኛው ደግሞ potassium argon technique ይባላል ማለት ነው። So ካርበን 14 technique የምንለው more of የሁለቱ ልዩነት ልንገራችሁ መጀመሪያ። More of rock ኦች ወይም fossil ኦች፣ ቅሪተ አካል ማለት ነው፣ እስከ 60 ሺህ ዓመት ድረስ ያሉ ከሆኑ just በዚህ ካርቦን 14 በምንለው technique በቀላሉ እድሜያቸው estimate ማድረግ እንችላለን ማለት ነው። ግን በሚሊዮን ከሆነ፣ ለምሳሌ 2 ሚሊዮን፣ 3 ሚሊዮን እንደዛ ያክል ጊዜ ያስቆጠሩ ከሆኑ ግን potassium argon technique prefer እናደርጋለን ማለት ነው። So ጥያቄ ላይ ይመጣል። ለምሳሌ የሆነ ቅሪተ አካል 3 ሚሊዮን ዓመት ያለፈው ከሆነ የትኛው technique ብንጠቀም የተሻለ estimate ማድረግ ይቻላል የሚል ጥያቄ ከሆነ ካርቦን 14 technique ነው ወይ potassium argon ካላችሁ just ተመራጭ method በጣም የቆዩ ከሆኑ potassium argon technique ከሆነ፣ እስከ 60 ሺህ ዓመት ድረስ የቆዩ ቅሪተ አካል ከሆኑ በጣም accurately estimate ለማድረግ ካርቦን 14 technique ነው ማለት ነው የምንጠቀመው። So ካርቦን 14 technique ምንድን ነው፣ principle ኡ ምንድን ነው የሚለው ነገር ላስረዳችሁ። ካርቦን 14 technique የምንለው መጀመሪያ ነግሬያችኋለሁ። ካርበን አራት isotope፣ ሶስት isotope ኦች አሉት። ካርበን 12፣ ካርበን 13 እና ካርበን 14። እና ከነዚህ ውስጥ ካርበን 14 የምንለው radioactive isotope ነው። Radioactive ማለት decay ያደርጋል ማለት ነው። ከሞትን በኋላ decay ይበሰብሳል ማለት፣ decay ማለት መበስበስ ነው። ወይም ደግሞ just, sorry, ወደ ሌላ form ይቀየራል ማለት ነው። Decay just መበስበስ አይደለም። Radioactive decay የምንለው ከዛ concept አተገናኙት፣ sorry፣ ወደ ሌላ form ይቀይራል። አሁን ካርቦን 14 ወደ ሌላ form ይቀየራል ማለት ወደ ናይትሮጅን 14 ነው የሚቀየረው። በዚህ ጊዜ ካርቦን 14 ስንሞት decay የሚያደርገው radioactive decay ነው። ወደ ናይትሮጅን 14 ወይም ወደ ናይትሮጅን ነው የሚቀየረው። እናም ይህንን እንዴት ነው የምንጠቀመው? ይህንስ ደግሞ ምንድነው የሚለው ነገር ላስረዳችሁ። እኛ just ስንኖር፣ just alive እያለን ማለት ነው፣ በህይወት እያለን environment ላይ ናይትሮጅን አለ ከባቢ አየር ላይ። እና ናይትሮጅን አየር cosmic reaction ይባላል። So ከ cosmic reaction በኋላ ወደ ናይትሮጅን 14 የነበሩ ወደ ካርቦን 14 ይቀየራል ከባቢ አየር ላይ ማለት ነው። እና ናይትሮጅን 14 ወደ ካርቦን 14 ከተቀየረ በኋላ የሰው ልጅ people ማለት ነው፣ የተለያዩ plant ኦች፣ የተለያዩ እንስሳቶች ካርቦን 14ን ወደ ሰውነታቸው absorb ያደርጋሉ ማለት ነው። መጀመሪያ ምንድነው የተካሄደው? ከባቢ አየር ላይ cosmic reaction ናይትሮጅን 14ን ወደ ካርቦን 14 ይቀይራል። ካርቦን 14 ደግሞ ከከባቢ አየር እኛ ወደ ሰውነታችን ወደ tissue ዋችን absorb እናደርጋለን። እኛ ብቻ ሳንሆን እንስሳቶች፣ የተለያዩ እጽዋቶችም absorb ያደርጋሉ እና ሰውነታችን ውስጥ absorb እናደርጋለን ወደ tissue ማለት ነው። እና ከዛ absorb የምናደርገው ግን ከካርበን 12 አለ ብያችሁ ነበር። Isotope ኡ ከካርበን 12 ጋር proportion አለ። Just the proportion of carbon 14 carbon 12 is constant in our body። ካርበን 12 የምንለው isotope stable ነው፣ radioactive አይደለም። ሰውነታችን ውስጥ 1 ግራም ከሆነ ስንሞትም 1 ግራም ነው የሚሆነው። Just ከሞትን በኋላ ቅሪተ አካል ላይ፣ just fossil ም ላይ የሚገኘው 1 ግራም ነው። Just እንደ example እንድወስዱት ነው። እናም ካርበን 14 ግን decay ያደርጋል። So ካርበን 14 እና ካርበን 12 proportion ኣቸው ወይም ratio ኣቸው ሰውነታችን ውስጥ የሚኖረው stable የሆነ proportion ነው። ቁጥሩም just ብዙ አስፈላጊ ስላልሆነ ነው ማልነግራችሁ። 1 per part trillion እንደዚህ አይነት አካባቢ ነው ratio ኣቸው ማለት ነው። ካርቦን 14 እና ካርበን 12 ማለት ነው። Just ካርቦን 12 to ካርቦን 14 ነው አሁን የነገርኳችሁ ratio። So stable የሆነ ratio አለን ማለት ነው። ስንሞት just ልክ የሞትንበት ዕለት ላይ የሚኖረው ratio ኣቸው 1 carbon 12 atom with Per part trillion of carbon 14 አተም ነው የሚሆነው። Just ከሞትን በኋላ ግን የካርቦን 14 ምንድነው የሚያደርገው? Disintegrate ያደርጋል። Decay፣ radioactive decay ማለት ነው። እንዴት ይቀየራል? ወደ ናይትሮጅን 14 ምንለው ይቀየራል ማለት ነው። እናም ካርቦን 14 decay ካረገ ከካርቦን 12 ጋር ያለው ratio ይቀይራል ማለት ነው። እሱን measure በማድረግ ምን ያክል የሚሆነው ካርቦን 14 ወደ ናይትሮጅን 14 ተቀየረ ማለት የተቀየረ የሚለው ነገር ማወቅ እንችላለን። እና ካርቦን 14 ወደ ናይትሮጅን 14 decay የሚያደርገው ለምሳሌ 50% ኡ ወደ ናይትሮጅን 14 ከተቀየረ፣ ካርቦን 14 ወደ ናይትሮጅን 14 50% ኡ ሊቀይር half life የምንለው ነገር አለ ማለት ነው። ግማሹ ሊቀይርበት የሚወስድበት አመት ማለት ነው። ይህ አመት 5730 ያክል አመት ይፈጅበታል ማለት ነው። ይህ ምንድነው? 5730 ዓመት የሚፈጅበት ካርበን 14 ወደ ናይትሮጅን 14 ሊቀየር ወይም decay ሊያደርግ ነው ማለት ነው። So 50% of carbon 14 የሆነ fossil ላይ ካገኘን ያ fossil ምን ያክል ዓመት ቆይቷል ማለት ነው? 5730 ዓመት absolute የሆነ ዓመት ቆይቷል ማለት ነው። በጣም ግልጽ ነው ብዬ አስባለሁ ያስረዳኋችሁ ነገር። So ለምሳሌ 5730 በሁለት አባዙትና ወደ 1100፣ no፣ 1100፣ sorry፣ 5730 በሁለት አባዙት፣ 5730 በሁለት፣ so 0 6 2 4 1፣ so 11,460 ነው። 5730 በሁለት ሲባዛ ማለት ነው። So ለምሳሌ ካርበን 14ን እዛች ጋር 75% ኡ degrade ካረገ የዛ fossil እድሜው ስንት ነው ማለት ነው? 1460 ዓመት ያክል ቆይቷል ማለት ነው። Sorry፣ 11,460 ዓመት ያክል ቆይቷል ማለት ነው። በዚህ መንገድ በቀላሉ estimate ማድረግ ይቻላል ማለት ነው። So በዚህ ጉዳይ ላይ more of እንዳስረዳችሁ የምትፈልጉ ከሆነ comment ላይ ያሳውቁኝ። በጣም clear የሆነ note ቪዲዮ አዘጋጃለሁ። Potassium argon technique ይላል። እዚህ ጋር ከዚህ ጋር ተመሳሳይ የሆነ ነገር ነው። ካርቦን 14 ጋር ተመሳሳይ የሆነ technique ነው ያለው እና ግን የሚለያየው እዚህ ጋር በጣም ብዙ ዓመት የቆየ ከሆነ፣ በሚሊዮን የሚቆጠር ከሆነ potassium argon technique መጠቀም እንችላለን። በጣም ለትንሽ ጊዜ ከሆነ እስከ 60,000 ዓመት የቆዩ ከሆኑ ካርቦን 14 technique መጠቀም እንችላለን ማለት ነው። So አመሰግናለሁ። በ part two ቪዲዮ እንገናኝ። በ part two ወደ geological process and results landforms of Ethiopia and the world የሚለው በ part two ቪዲዮ የምናየው ይሆናል። So አብራችሁኝ ስለቆያችሁ በጣም አመሰግናለሁ። Subscribe አድርጋችሁ ይህን ቪዲዮ like እንድታደርጉት እጠይቃችኋለሁ። Thank you, see you next.